وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
من لم يبدع المبتدع فهو مبتدع ويلحق به أم لا؟ ሙብተዲዕ የሆነን ሰው ሙብተዲዕ ነው ያላለ ሙብተዲዕ ይሆናልን? ከሙብተዲዑ ጋር አብረን እናቀላቅለዋለን
ወደ ሀገራችን ጉዳይ ስንመለስ ዋና ዳይሬክተሩ በድርጅቱ መንበር የእልፍኝቱንና የአሸባሪውን አጀንዳ በማስፈጸም በግላጭ
ወይንስ እንዴት ነው?
إن الذين فرقوا دينهم وكانوا شيعا لست منهم في شيء إنما أمرهم إلى الله ثم ينبئهم بما كانوا يفعلون.
ተንቀሳቅሷል። በድርጅቱ ሽፋን ወይም ሎቢስት ሆነው እያገለገሉ ይገኛሉ። ኃላፊነታቸውን አላግባብ እየተጠቀሙ ቦታ የከፈተላቸው የግንኙነት መስመር በመጠቀም ሀቅ የሚመስል አቋም በመንጸባረቅ ዓለም አቀፋዊ የሰብአዊ መብት ድርጅቶችን እያወኩ ናቸው።
من جاء بالحسنة فله عشر أمثالها ومن جاء بالسيئة فلا يجزى إلا مثلها وهم لا يظلمون.
የትግራይ ሕዝብ ስፋት በድርጅታቸው ፖለቲካ፣ የዲፕሎማሲና የሚዲያ ሽፋን በማስገኘት በፍጹም ሊነሳ ከማድረግ ባሻገር በፈጸማቸው መሳፍርት ከሌላቸው ተረፈ ወጠላ ሁነቶች ለጊዜው የሚሆኑ ዓለም አቀፍ ደረጃ እንዳይሰጡ አጓጉሏል፣ ቀስቅሰዋል።
قل إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفا وما كان من المشركين.
ዋና ዳይሬክተሩ በተቃራኒው የትግራይ ሰቆቃ ሰለባ ለሆኑት ኢትዮጵያውያን ዜጎቿ ስማቸውና ገጽታቸው በዓለም አደባባይ እንዲጠለሽ ከማድረግ ባሻገር የተቀነባበረና የተናበበ ጫና እንዲፈጠርባቸው የአንበሳውን ድርሻ በመወጣት ላይ ናቸው።
لأن من وافق المبتدع ሙብተዲዕን የተስማማ የሆነ ወረዲየ ቢቢድዓቲሂ በቢድዓው ፍቃደኛ ደስተኛ የሆነ ፈሁወ ሙብተዲዑን ሚስሉሁ እንደሱ ሙብተዲዕ ይሆናል።
በዚህም ያለምተናት ድርጅቱን እሴቶች ጥሰዋል። አዎ ኃላፊነታቸውን በሐቀኝነት፣ በተጠያቂነት፣ በገለልተኝነት፣ በፍትሐዊነትና በብዝሃነት የመወጣት ኃላፊነት ቢኖርባቸው ከአለቃ ወንበር ወርደው ለመቅደርነት ተመርተዋል።
እንደሱ ሙብተዲዕ ይሆናል። ፈዩህጀሩ ከማ ዩህጀሩ ሙብተዲዑ ሙብተዲዑን ሀጅር እንደምናደርግ ሙብተዲዑንም የሚከተል እሱን ሙዋፈቃ ያደረገ ሙብተዲዑን ያልተወ የሆነ አካልም እንዲሁ ሀጅር እናደርገዋለን።
ጥቁሩ ፋሽስትና ናዚ ህወሓት በአደባባይ ተቆጣ። መንግስት ለሰብአዊነት ሲል የተናጠል የተኩስ አቁም አድርጎ።
በተእዊልና በፈህም ኻጢ ቢድዓ ላይ የወደቀን ሰው ሙብተዲዕ አይባልም። ፈድለን አን ቀውሊና መን ለም ዩበዲዕሁ ዩልሐቁ ቢሂ እሱን ሙብተዲዕ ያላለ ከሱ ጋር እናቀላቅለዋለን የሚለውን ቃዒዳ መገልገል አይደለም።
ውድ የዘሀበሻ ቤተሰቦች፣ የዕለቱ መረጃዎችን ከነገ ጀምሮ በዘሀበሻ Original channel ላይ ማቅረብ እንጀምራለን።
እሱ መጀመሪያ እሱ ሙብተዲዕ አይደለም።
ምክንያቱም ዘሀበሻ በሚል ከ65 በላይ የዩቲዩብ ቻናሎች በመክፈት በዩቲዩብ ቪዲዮቻችን እንዳይታይ እያደረጉን በመሆኑ ነው።
ነዓም፣ ነገር ግን ነሩዱ አላ ኸጣኢሂ ስህተቱን እንመልሳለን። ነዓም ስህተት ነው። እዚህ ጋር ነወዊ ተሳስተዋል፣ እዚህ ጋር አቡ ሐኒፋ ተሳስተዋል፣ እዚህ ጋር እብን ሐጀር ተሳስተዋል ብለን እንመልሳለን።
ስለዚህም ዘሀበሻ Original የሚለውን የዩቲዩብ channel subscribe በማድረግ እንደዚሁም like በማድረግ እንድታደርጉ እንጠይቃለን።
ሌሎችንም ዑለማዎች ማለት ነው። ነሩዱ አላ ኸጣኢሂ ከይላ የግተረ ቢሂ ናሱ ሰዎች በዚህ ስህተት እንዳይሸወዱ ኡማውን እናስጠነቅቃለን።
የዘሀበሻ Original link ን በአስተያየት መስጫ ላይ እናስቀምጥላችኋለን።
ይህ ስህተት ነው ብለን ማለት ነው። ነሕፈዙ ከራመተሁ ግን ክብሩን እንጠብቃለን። ቢድዓነቱን ካረጋገጥክ በኋላ ከዚህ ሰው ጋር እንጢባቅ ያደርጋል ወይ፣ መስፈርቶቹ ተሟልተዋል ወይ ወይንስ አልተሟሉም ወይ የሚለውን መዳሰስ መቻል አለብህ።
ዶክተር አብይ አህመድ ወልቃይት የትግራይ አካል ሆኖ አያውቅም፣ ኦርቶዶክስ እንደ ሃይማኖት ብቻ መታየት የለባትም አሉ።
መስፈርቶቹ ከሟልተው ከሆነ አዎ ሙብተዲዕ ነው ትለዋለህ።
በሀገራዊ ውይይት ላይ የኔ ስልጣን መልቀቅ ሁሉን ችግር የሚፈታ ሆኖ ከታመነበት ለመልቀቅ ዝግጁ ነኝ ብለዋል።
ያንን ሙብተዲዕ ያላለ ሰው ነዓም እሱንም ሙብተዲዕ ትለዋለህ ነው። አማ መስፈርቶች ካልተሟሉ የሚከለክሉ ነገሮች ካሉ ተግባሩ ቢድዓ ነው ትላለህ፣ ታወግዛለህ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከዲያስፖራው የተለያዩ የማህበረሰብ ድምጾች መሪዎችና ጋዜጠኞች ጋር ዛሬ በጽህፈት ቤታቸው ባደረጉት 5 ሰዓታት የፈጀ ውይይት የኢትዮጵያ
ኡማው ይህንን ስህተት እንዳይከተል ታስጠነቅቃለህ። እሱ ግን የሱና ሰው እስከሆነ ድረስ ኡሱሉሁ ሚን ኡሱል አህሊ ሱና እስከሆነ ድረስ መንሃጁሁ ሚን መንሃጅ አህሊ ሱና እስከሆነ ድረስ ስራውም የሱና ሰዎችን ስራ ነው የሚሰራው፣ እምነቱም መንሃጁም እስከሆነ ድረስ
ልክ እንደ ሕፃን ልጅ ዳይፐር ቶሎ ቶሎ የሚቀያየር መሆኑን በመግለጽ ነው። ከአንድ ወር በፊት ሀገሬን ለማዳን ጦርነቱ ሲካሄድ የነበረው ከህወሓት ጋር ሳይሆን ከውጭ ኃይሎች ጋር እንደነበር ገልጸውም የህወሓት ሰዎች ዋትሳፕ ቁጥር በአብዛኛው የተመዘገበበትን ቁጥርና ማን ይህን
ከሱና ማውጣት አትችልም ነው። ይሄ ከታላላቅ ዑለማዎች አቋም መለየት ነው የሚሆነው። ከታላላቅ ዑለማዎች አቋም ተገንጥለህ እንዳትወጣ ማለት ነው።
قل هذه سبيلي أدعو إلى الله على بصيرة، أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
እንዳስታጠቀና እንዳመቻቸ ገልጸው ሌሎች በሚዲያ የማይገለጹ መረጃዎችንም ለተሰብሳቢው አጋርተዋል። እኛም የምህረት ህግ ስለሆነ ከመግለጽ ተቆጥበናል። አማራ ከከዳ አብይ ከዳ የሚል ምክር ከአንዳንድ የፖለቲካ ልሂቃኑ ሲነገር እሰማለሁ ያሉት ጠቅላይ ሚኒስትሩም በዚህ ጦርነት እንደ አማራ ያሸነፈ የለም ብለዋል። የ21ና የ20 ዓመት
بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.
የአማራ ወጣት የአባቶቹ ርስት ብሎ ለወልቃይት ለመሬት ታግሏል። ይህ ወጣት ህወሓት ወልቃይትን ለሀገር ሲጠቀልል ያልተወለደ ወጣት ቢሆንም ለአባቶቹ መሬት ሲል ተዋግቶም ከሌሎች ኢትዮጵያዊ ወንድሞቹ ጋር በመሆን አሸንፈዋል።
من لم يبدع المبتدع فهو مبتدع ويلحق به
30 ዓመት ሙሉ በህወሓት ጥይት ሲታገል አማራ ሊገባበት ያልቻለውን የወልቃይት ምድር እያስተዳደረ ያለው አሁን አማራ ነው እና ይህንን ትልቅ ድል ያገኘ ህዝብ እንዴት ነው ከበደ በማለት ለተሰብሳቢው አስረድተዋል።
أم لا؟ ሙብተዲዕ የሆነን ሰው ሙብተዲዕ ነው ያላለ ሙብተዲዕ ይሆናልን?
በሚዲያ ግን ለሀገር ደህንነት ሲባል የሚገለጽ አይደሉም።
ከሙብተዲዑ ጋር አብረን እናቀላቅለዋለን
በወቅታዊ ጉዳዮች ላይ ከኦርቶዶክስ ተዋሕዶ ቤተክርስቲያንና ከባንዲራ ጋር በተያያዘ የተለያዩ ጥያቄዎችም ተነስተውላቸዋል።
ወይንስ እንዴት ነው? ይህ አባባል እንዴት ይታያል የሚል ጥያቄ
የኢትዮጵያ ኦርቶዶክስ ቤተክርስቲያንን ሙስሊሙም ፕሮቴስታንቱም ሌላውም እንደ ሃይማኖት ብቻ መመልከት የለበትም ብሏል።
ብዙ ጊዜ ሲነሳ ይስተዋላል።
ብዙ ታሪኮቿና ሀገር ያቆሙ በርከት ያሉ ገና ገልጠን ያልጨረስናቸው ነገሮች በውስጧም የያዘች ናት ሲሉ ገልጸዋል።
ሙብተዲዕን ሙብተዲዕ ያላለ ከእርሱ እናቀላቅለዋለን
ባንዲራ ለምን ይሄን አስከብሮ ሰውን መግደል ማጎሳቀል እንደማይገባ ገልጸውም በቅርቡ በሚካሄደው ሀገራዊ ውይይት አካል እንደሚሆን ጠቁሟል።
የሚለው ቃዒዳ የሚለው አባባል እንዴት ይታያል ለሚለው
ሆኖም ግን በባንዲራው ጉዳይ አንዱ አንዱን ለማብሸቂያ እንዳይጠቀምበት የአደራ መልእክት አስተላልፈዋል።
ከሱና ዑለማዎች ንግግር ጋር አብረን በአላህ ስብሓንሁ ወተዓላ ፈቃድ
በቅርቡ የሚደረገው ሀገራዊ ውይይት ላይ የኔ ስልጣን መልቀቅ ሁሉንም የኢትዮጵያ ችግሮች የሚፈታ ነው ተብሎ ከታመነበት ሳላመነታ ስልጣኔን ለመልቀቅ ዝግጁ ነኝ።
እናያለን። ይሄ ቃዒዳ መን ለም ዩበድዕ አልሙብተዲዐ ዩልሐቁ ቢሂ፣
ሀገሬን ከምንም ከማንም የማስቀድም አይደለሁም። የሀገሬን ጥቅም አሳልፌ አልሰጥም ብለዋል።
ሙብተዲዕ የሆነን ሰው
በዛሬው የቤተ መንግስት ስብሰባ ላይ በርከት ያሉ ጉዳዮች መቅረባቸው ቀሪዎቹን በሌሎች ዜናዎች እናቀርብላችኋለን።
ሙብተዲዕ ነው ያላለ ከሱ ጋር ይቀላቀላል፣ ራሱ ሙብተዲዕ ይሆናል የሚለው ቃዒዳ ሶሒሐቱን ትክክለኛ ነች። ኢዛ ካነ ሸኽሱ ሙብተዲዐን ዋዲሐን
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በቅርቡ ከእስር የተፈቱ አመራሮቹ አቀባበል አደረገ።
አምሩሁ፣ ይሄ ሙብተዲዕ የሆነው ሰው
ተመሳሳይ የልዩነትና ጭፍጨፋ ሲፈጸም እኔም ሰለባ ሆኜ ሳይሆን ኖረው በዓለም መንደር ለመንደር እየተምዘረዘርኩ በትግራይ የመድኃኒት እጦት ሰዎች በየቀኑ እንዲሞቱ እያደረገ ነው።
ጉዳዩ ግልጽ ከሆነ እንደ ረፋድ ፀሐይ ፍንትው ያለ ከሆነ፣ ግልጽ ከሆነ፣
የምግብ እጦት በየቀኑ ሰው ይገድላል። የጦርነት ሳይንስ በየቀኑ ጥቃት ይፈጽማል። ዜጎች በፍርሃት ተሰቅቀው እንዲቆዩ
ሱናን የሚዋጋ ከሆነ፣ ለቢድዓ ጠበቃ የቆመ ከሆነ፣ ሱና في واد وهو في واد آخر፣ እሱ አንድ ሸለቆ ላይ ሲሆን ሱና ሌላ ሸለቆ ላይ፣ ምንም ሱና ጋር አይገናኝም። ሱናን ይዋጋል፣ ለቢድዓ ጠበቃ የቆመ ከሆነ هذا من لم يبدعه ይሄንን ሙብተዲዕ ነው ያላለ ሰው لا شك أنه مبتدع ሙብተዲዕ ይሆናል።
ማድረግ ትክክል አይደለም። ዋና ዳይሬክተሩ ለጤና ኃላፊነት አደራ።